እንደምን አረፈዳችሁ። ክቡር ዶክተር ወዳጄነህ መሐረነ ሐኪም፣ አማካሪ፣ ደራሲ፣ ተጽዕኖ ፈጣሪና የዚህ መርሃ ግብር ልዩ የክብር እንግዳ፣ የተከበራችሁ ከፌዴራል፣ ከክልል፣ ከጎንደር ከተማና ማዕከላዊ ጎንደር አስተዳደር የተገኛችሁ የመንግስት ከፍተኛ ኃላፊዎች፣ ጥሪ የተደረገላችሁ ክቡራን የሀገር ሽማግሌዎችና የሃይማኖት አባቶች፣ የተከበራችሁ የተመራቂ ወላጆችና ቤተሰቦች፣ የዕለቱ ውድ ተመራቂዎች፣ ውድ የዩኒቨርሲቲያችን ማህበረሰብ አባላት፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በመጀመሪያ በዚህ ታሪካዊ የተማሪዎች ምረቃ ስነ ስርዓት ላይ ጥሪያችን አክብራችሁ ስለተገኛችሁ ያለኝን ልባዊ አክብሮት በራሴና በመላ የጎንደር ዩኒቨርሲቲ ማህበረሰብ ስም እየገለጽኩ ለውድ ተመራቂ ተማሪዎች፣ የጎንደር ዩኒቨርሲቲ ማህበረሰብ አባላት፣ የውድ ተማሪዎቻችን ቤተሰቦች እንዲሁም በአገር ውስጥና በተለያዩ ሀገራት ላላችሁ አጋሮቻችንና የዩኒቨርሲቲያችን መላ ቤተሰቦች እንኳን ደስ አላችሁ፣ እንኳን ደስ አለን እላለሁ። የዘንድሮ ተመራቂ ተማሪዎች ልዩ የሚያደርጋቸው በዓመታትና በዘመናት በብርቅዬ መልኩ የሚገኘውን የአንጋፋ ዩኒቨርሲቲያችን 70ኛ ዓመትና የጎንደር ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታልን 100ኛ ዓመት የምናከብርበት ልዩ ዓመት ተመራቂዎች በመሆናችሁ እድለኞች ናችሁ። ምክንያቱም ይህ በዘመናትና በዓመታት የሚገኝ ጸጋ በመሆኑ የስኬት አቆጣጠራችሁ ልዩ የታሪክ አካል ያደርገዋልና በድጋሜ እንኳን ደስ አላችሁ ማለት እወዳለሁ። የጎንደር ዩኒቨርሲቲ በያኔ ስም አጠራሩ የጎንደር የህብረተሰብ ጤና አጠባበቅና ማሰልጠኛ ተቋም በሚል በ1947 ተመስርቶ ለማህበረሰቡ ዘርፈ ብዙ የጤና አገልግሎቶችን ሲሰጥ ቆይቷል። ሙሉ ዩኒቨርሲቲ ከሆነበት ከ1996 ዓመተ ምህረት ጀምሮ ደግሞ በትምህርት፣ በጥናትና ምርምር እንዲሁም በማህበረሰብ አገልግሎት የሚሰጣቸውን ዘርፎች በአይነት፣ በብዛትና በጥራት እያሳደገ የመጣና በየዘመኑ የሚገጥሙትን ፈተናዎች ወደ እድልና ጥንካሬ እየቀየረ የመጣ አንጋፋ ተቋም ነው። ተቋሙ በአሁኑ ወቅት በአምስት ዋና ዋና ግቢዎች 11 ኮሌጆች ያሉት ሲሆን ከዚህ በተጨማሪ የተለያዩ የምርምርና የማህበረሰብ አገልግሎት የሚሰጥባቸው መዲናችን አዲስ አበባ ጨምሮ በተለያዩ ወረዳዎችና ዞኖች 17 ተጨማሪ ግቢዎች አሉን። በዚህ አደረጃጀትም ዩኒቨርሲቲያችን ከመዋለ ሕጻናት እስከ 12ኛ ክፍል፣ ከቅድመ ምረቃ እስከ ዶክትሬት ዲግሪ፣ specialty ና sub specialty እንዲሁም post doctoral ፕሮግራሞችን አካቶ በመስጠት ላይ ይገኛል። በዘንድሮ ዓመት በጀት ዓመትም በመደበኛው በተከታታይና በክረምት መርሃ ግብር በመጀመሪያ ዲግሪ፣ በሁለተኛ ዲግሪ፣ በሶስተኛ ዲግሪ፣ በ specialty ና sub specialty በአጠቃላይ 2593 ተማሪዎችን በዛሬው ዕለት ያስመርቃል። ከነዚህም መካከል 692ቱ ሴቶች ናቸው። ክቡራትና ክቡራን፣ ከዛሬ ተመራቂዎች መካከል ሶስት የተለያዩ አካላት ትኩረት እንዲያገኙ ወደድኩ። አንደኛው ዩኒቨርሲቲያችን ልዩ ትኩረት የሚሹ የህብረተሰብ ክፍሎች ላይ አተኩሮ የሚሰራ ሲሆን በዚህም በትምህርት ሚኒስቴር ምደባና በማስተርካርድ ፋውንዴሽን ድጋፍ 585 የአካል ጉዳት ያለባቸው ተማሪዎች በመጀመሪያና በሁለተኛ ዲግሪ መርሃ ግብሮች በመከታተል ላይ ይገኛሉ። ከነዚህ ውስጥ 109ኙ በዛሬው ዕለት ይመረቃሉ። እናንተ የይቻላል ምልክቶች በመሆናችሁ እንኳን ደስ አላችሁ፣ እንኳን ደስ አለን እላለሁ። ሁለተኛው የኢትዮጵያ ታሪክ፣ ባህል፣ ሕግ፣ ፍልስፍና፣ ስነ ፈለግ፣ ቅኔ፣ ዜማ፣ ሙዚቃ፣ ስነ ጽሁፍ በአጠቃላይ ኢትዮጵያዊ አመለካከትና ስነ ልቦና የተላለፈው በግዕዝ ቋንቋ አማካይነት የነበረ ቢሆንም ዘመናዊ የትምህርት ስርዓት በኢትዮጵያ ካቆጠቆጠ ወዲህ የግዕዝ ቋንቋ አገልግሎቱ በሃይማኖት ተቋማት ብቻ ተወስኖ ቆይቷል። በጀርመን፣ በአሜሪካና ካናዳ ትኩረት ሲያገኝ በሀገሩ ትኩረት ተነፍጎ የቆየ ቋንቋ ነበረ። ዩኒቨርሲቲያችን ለሀገር በቀል እውቀቶችና ለዚህ ብዙ ጥበብ ለተገለጸበትና ባለውለታ ቋንቋ ትኩረት በመስጠት የቅድመ ምረቃ ፕሮግራም ከፍቶ ሲያስተምር የቆየ ሲሆን ዛሬ 60 የሚሆኑ እጩ ምሩቃን ያስመርቃል። እነዚህን እጩ ምሩቃን እንኳን ደስ አላችሁ ማለት እወዳለሁ። ሶስተኛውና የመጨረሻው አገራችን ከውጭ አገራት ጋር ላላት ግንኙነት ፋይዳው በእጅጉ የጎላ የሆነውን ከ200 በላይ የተለያዩ ሀገራት ዜጎች ተማሪዎች ተቀብለን እያስተማርን የምንገኝ ሲሆን ከእነዚህ መካከል 68ቱ በዛሬው ዕለት ይመረቃሉ። ክቡር የዕለቱ እንግዳ ዶክተር ወዳጄነህ፣ ክቡራን እንግዶቻችን፣ አሁን ደግሞ በንግግሬ መሃል ለእነዚህ ዓለም አቀፍ 68 እጩ ምሩቃን አጭር መልእክት በእንግሊዝኛ እንዳስተላልፍ ይፈቀድልኝ። Dear prospective graduates and families, allow me to take a moment to congratulate our international prospective graduates who have pursued their undergraduate and graduate studies at the University of Gondar. Dear international prospective graduates, I would like to begin my congratulatory message by celebrating your courage in leaving your home countries to embrace new culture, ideas, and language, and your choice in joining the University of Gondar. Our university community is honored to have provided you with education that will enable you to broaden your global perspective, work anywhere in the world, and leave a positive legacy. I hope you will use the knowledge and skills you have gained to improve people's lives and foster relations between your home countries and Ethiopia. Congratulations and thank you for your contributions to our campus community, and we wish you success in your future career. ክቡራን ጥሪ የተደረገላችሁ እንግዶች፣ ውድ የዛሬ ተመራቂዎች፣ ዩኒቨርሲቲያችን በሀገራችን ከሚገኙ ከፍተኛ ትምህርት ተቋማት ልየታ መሰረት የምርምር ዩኒቨርሲቲ ለመሆን የበቃና በቅርቡም ራስ ገዝ ይሆናሉ ተብለው ከሚጠበቁ ዩኒቨርሲቲዎች መካከል አንዱ ሲሆን ይህን ለማሳካት ዝግጅቱን እያጠናቀቀ ይገኛል። በአሁኑ ሰዓትም በተለያዩ የትምህርት መርሃ ግብሮች ከ30 ሺህ በላይ ተማሪዎችን በማስተማር ላይ እንገኛለን። በአገር አቀፍ ደረጃ ለሁለተኛ ጊዜ የተሰጠውን የዩኒቨርሲቲ መውጫ ፈተና መምህራንና አመራሮች ለተማሪዎቻቸው በሰጡት ልዩ ክትትልና ድጋፍ ፈተናውን ከወሰዱት መካከል 90% ገደማ ያህሉን ለማሳለፍ ችለናል። በምርምርና ማህበረሰብ አገልግሎት ዘርፍም ባሳለፍነው በጀት ዓመት በርካታ ችግር ፈቺ ምርምሮችን አከናውነናል። በመደበኛና ከውጭ አጋር አካላት በተገኘ ገንዘብ 77 ምርምሮችን ያከናወን ሲሆን በዚህም ከ300 በላይ የዩኒቨርሲቲያችን መምህራን ተሳትፈዋል። 679 የምርምር ስራዎች በታዋቂ ጆርናሎች በአመቱ የታተሙ ሲሆን ከነዚህም መካከል በዩኒቨርሲቲያችን ጆርናሎች 42 እና በሌሎች ታዋቂነት ባላቸው ዓለም አቀፍ ጆርናሎች ደግሞ 637 የምርምር ውጤቶች ታትመዋል። እነዚህ ሁሉ ውጤቶች የምርምር ዩኒቨርሲቲነታችን አመላካች ስራዎቻችን ናቸው። ክቡራትና ክቡራን፣ በማህበረሰብ አገልግሎት ዘርፍ በዩኒቨርሲቲያችን በርካታ ተግባራትም በአመቱ ተከናውነዋል። ከነዚህ ስራዎች መካከል በሕክምና፣ በስራ ፈጠራ፣ በግብርና መካናይዜሽን፣ በእንስሳት ሕክምናና መሰል ተግባራት ላይ ዘርፈ ብዙ ተግባራትን ፈጽመናል። በጤናው ዘርፍ የኩላሊት እጥበት፣ የካንሰር፣ የህፃናት ደምና ካንሰር ሕክምና፣ የፌስቱላ ሕክምና፣ የአይን ሕክምና እና ሌሎች የሕክምና አገልግሎቶችን በብቁ ባለሙያዎች አገልግሎት ተሰጥቷል። ዩኒቨርሲቲ ሆስፒታሉ በየአመቱ ከግማሽ ሚሊዮን በላይ ህሙማንን በተመላላሽና በተኝቶ ሕክምና አገልግሎት ሰጥቷል። በአረንጓዴ አሻራ መርሃ ግብር በ2016 የትምህርት ዘመን ከ50 ሺህ በላይ አገር በቀል ችግኞች ተዘጋጅተው በዩኒቨርሲቲያችንና በተለያዩ የማህበረሰብ ይዞታዎች ተተክለዋል። የአማራ ክልል መንግስት መልሶ ማቋቋምና ልማት ጽሕፈት ቤት ኮምፕሌክስ ዲዛይን ስራ የመረጃ ትንተናና ስራ በመስራት ላይ እንገኛለን። በዚህም የደባርቅ ወረዳ አስተዳደር የዋሊያ አትሌቲክስ ክለብ ለሚያስገነባው የስፖርት ክለብ ለሚያስገነባው የስፖርት ማዕከል የደባርቅ ከተማ አትሌቲክስ ኮምፕሌክስ ዲዛይን ተሰርቷል። በኢኮኖሚ ችግር ላለባቸው ትምህርታቸውን ሊያቋርጡ የነበሩ ተማሪዎች ለመማር የሚያስፈልጉ ቁሳቁሶች ድጋፍ በማድረግ ወደ ትምህርት ገበታቸው እንዲመለሱም ተደርጓል። በአካባቢው ለሚገኙ የ12ኛ ክፍል ተፈታኝ ተማሪዎች ከተፈጥሮ ሳይንስና ከማህበራዊ ሳይንስ በተመረጡ መምህራን ማጠናከሪያ ትምህርት ተሰጥቷል። ሌላውና መጠቀስ የሚገባው የጎንደር የቃል ኪዳን ቤተሰብ በየዓመቱ ከተለያዩ የሀገራችን ክፍሎች ወደ ጎንደር ዩኒቨርሲቲ የሚመጡ አዳዲስ ተማሪዎች በጎንደር ከተማ ውስጥ ከሚኖሩ ነዋሪዎች ተገቢውን ፍቅርና እንክብካቤ የሚያገኙበት ብሎም ለትምህርትና ስልጠና በዩኒቨርሲቲው በሚቆዩበት ጊዜ ከጎናቸው በመሆን አስፈላጊውን ቤተሰባዊ ክትትልና ድጋፍ እንዲያገኙ መሰረት በማድረግ ከ2012 ዓ.ም ጀምሮ በርካታ ተማሪዎችን የቃል ኪዳን ቤተሰብ እንዲኖራቸው እያደረገ ይገኛል። ዋና ዓላማውም በጎንደር ማህበረሰብና በጎንደር ዩኒቨርሲቲ ተማሪዎች መካከል ጥብቅ ቤተሰባዊ ትስስር በመመስረት በጎንደሬ የእንግዳ ወዳጅነትና አክባሪነት ኢትዮጵያዊ አንድነትን በማጠናከርና ምቹ የትምህርት ጊዜ የመማር ማስተማርና የምርምር አካባቢ በመፍጠር በትምህርትና ስልጠና ተሳትፏቸውና በስራ መስክ ስምሪታቸው ስኬታማ የሀገር የወገን መከታ እንዲሆኑ ምሩቃንን ለማፍራት የሚደረገውን ጥረት ማጎልበት ነው። ክቡራትና ክቡራን፣ የዛሬ ተመራቂዎች በዩኒቨርሲቲ ቆይታችሁ የተሻገራችኋቸውን ጉዞዎች፣ ያሸነፋችኋቸውን ፈተናዎች፣ የተጎናጸፋችኋቸውን ድሎች አስመልክቼ ትንሽ ልበልና ንግግሬን እቋጫለሁ። ከጅማሬው እስከ ፍጻሜው በፈተና ውስጥ ሆናችሁ ለዚህ በመብቃታችሁ በትልቁ ክብርና ምስጋና ይገባችኋል። ይህ የከፈላችሁት ዋጋ፣ ያለፋችሁት ፈተና፣ ያበረከታችሁት ያካበታችሁት ጥንካሬ ቀጣይ ራሳችሁንና ሀገራችሁን ለመጥቀም በምታደርጉት ረጅም ጉዞ ውስጥ ትልቅ አቅም ሆኖ የሚያገለግል ሀብት መሆኑ መዘንጋት የለበትም። እናንት ውድ የዛሬ ተመራቂዎች በዚህ ጥንካሬያችሁና ጽናታችሁ በወርቅ ልመስላችሁ እፈልጋለሁ። ወርቅ ከአዘቅት ተገኝቶ በእሳት ተፈትኖ ዓለም አቀፋዊ ተፈላጊነቱን ከፍ ያደርጋል። ውድና አንጸባራቂ ባህሪውም ዘላለማዊ አድርጎ ይቀጥላል። እናንተም በዩኒቨርሲቲ ቆይታችሁ ውስጥ ከኮቪድ ወረርሽኝ እስከ አለንበት ጊዜ የተሻገራችኋቸው ተግዳሮቶች፣ ያለፋችኋቸው ፈተናዎች፣ የሰነቃችኋቸው ጽናቶች ለቀጣይ ሕይወታችሁ ማንጸሪያና ያልበገሬነታችሁ ማሳያ በመሆኑ ልትኮሩበት ይገባል። አሁን ተመርቃችሁ ስትወጡ የሰው ልጅ መጓዣ መንገድ እንደ ወቅቱና እንደ አውዱ ጠባብም ሰፊም ዳገትም ቁልቁለትም ሜዳም ተዳፋትም ሊሆን ይችላል። በቁጥርም ቢሆን የህይወት ጉዞ እልፍ አእላፍ ነው። እኔ ግን ከእነዚህ አእላፍ የህይወት ጉዞዎች ውስጥ ሁለት ነገሮችን መርጬ ላስገነዝባችሁ እወዳለሁ። አንደኛው ምርጫዬ ምንም ይሁን ምን እናንተ የዛሬ ተመራቂዎች በእውቀትም በእድሜም በጊዜና በቦታ ከእናንተ የበለጠ የምትቀበለው የለም። ለዚህም ማንጸሪያ የሚሆነው ሕፃን ሲሆኑ ለስራ ያልደረሰ ለምግብ ያልታገሰ ይሏል። አዛውንት ሲሆኑም ልጡ የተራሰ ጉድጓዱ የተማሰ ይሏል። በመሆኑም ከሕፃንነት የተሻገራችሁ አዛውንትነት ያልዳሰሳችሁ በመሆኑ ዓለም የእናንተ ናት የሚለውን ብሂል ያጸናልኛል። በመሆኑም ከተመልካችነትና ከጠባቂነት ወጥታችሁ የፈጠራና የችግር ፈቺ ወጣቶች እንድትሆኑ አደራ እላለሁ። ሁለተኛው ምክሬ ይህ ዩኒቨርሲቲያችን ልክ እንደ ወላጅ ሳይሰስት እውቀትንም ጽናትንም እየመገበ ለዛሬ ቀን አብቅቷችኋል። ስለሆነም በሕይወት ዘመናችሁ ሁሉ ከልባችሁ ውስጥ በመቅረጽ የልጅነት ቃል ኪዳናችሁን እንድታስሩ፣ በምትሰማሩበት ዘርፍ ዩኒቨርሲቲያችሁን የምታስመሰግኑ፣ በታታሪነታችሁ የምትታወቁ የዩኒቨርሲቲያችን ምልክት እንድትሆኑ አደራዬን እሰጣለሁ። በያዛችሁትና በቀሰማችሁት እውቀት ከፍ ያለ ደረጃ ደርሳችሁ ራሳችሁን፣ ቤተሰባችሁንና ሀገራችን የምትጠቅሙ ምስጉን ሙያተኞች እንድትሆኑ መልካሙን ሁሉ በራሴና በመላ የዩኒቨርሲቲያችን ማህበረሰብ ስም እመኛለሁ። በመጨረሻም ተማሪዎቻችን ለዚህ ስኬት እንዲበቁ ለችግሮች ሁሉ ሳትበገሩ ለዚህ ስኬት እንዲበቁ ላስቻላችሁ ውድ የዩኒቨርሲቲያችን ማህበረሰብ አባላት፣ የጎንደር ከተማና የአካባቢው ሕዝብና መስተዳድር፣ የዩኒቨርሲቲያችን አጋር አካላትና የተማሪ ወላጆች ያለ እናንተ ጥረት ለዚች ቀን መድረስ አይቻልምና ላበረከታችሁት ላቅ ያለ አስተዋጽኦ ከፍ ያለ ምስጋናን እያቀረብኩ ንግግሬን እቋጫለሁ። በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን። እግዚአብሔር ኢትዮጵያና ሕዝቧን ይባርክ። አመሰግናለሁ። ከዚህ ቀጥዬ የብዙ ተሰጥኦዎች ባለቤት የሆኑት ሐኪም፣ አማካሪ፣ ደራሲ፣ ተጽዕኖ ፈጣሪ የሆኑትና የዛሬ ልዩ የክብር እንግዳችን ዶክተር ወዳጄነህ መሐረነ ለዛሬ ተመራቂዎች የስራ አመራር እንዲሰጡ በአክብሮት ጋብዛለሁ። በአክብሮት ተቀበሉልኝ።